10 በዕድሜ ትናንሽ የሆኑ ደራሲያን። አንደኛ፣ ዶርቲ ስትሬት። በ4 ዓመት ዕድሜ ላይ ያሉ ልጆች ፊደሎችን ለማወቅና የሚሞክሩበት፣ ጽሑፍ የሚለማመዱበት ጊዜ ነው። ዶርቲ ስትሬት ግን በ4 ዓመቷ ፊደላትን ከማንበብና ከመጻፍ ባለፈ አንድ ለየት ያለ ነገር አድርጋለች።
አንድ ምሽት እናቷ ልታስተኛት ስትል አንድ ጥያቄ ጠየቀቻት። እናቴ፣ ዓለም እንዴት ተፈጠረ? የሚል ጥያቄ። እናቷም ጥያቄዋን በተረት መልክ እያወራችላት ጥያቄዋን መለሰችላት። ከቀናት በኋላ ዶርቲ እናቷ የነገረቻትን በወረቀት ላይ አስፍራ በሚያማምሩ ቃላቶች አስውባ ለእናቷ አቀረበችላት።
እናቷም ሆነች ሌሎች የቤተሰብ አባላት በትንሿ በ4 ዓመቷ ዶርቲ ተደንቀው ነበር። ከቀናት በኋላም ጽሑፉን ወደ ማተሚያ ቤት ወስደው መጽሐፍ አደረጉት። ርዕሱንም ዓለም እንዴት ተፈጠረ ይላል።
በዚህም ዶርቲ በዓለማችን በልጅነታቸው መጽሐፍ ከጻፉ ሰዎች ውስጥ በቀዳሚነት የምትቀመጥ ደራሲ ትሆናለች። ሁለተኛ፣ ክርስቶፈር በአሌ። የክርስቶፈር በአሌ ቤተሰቦች በስነ ጽሑፍ ሕይወት ውስጥ ያሉ ነበሩ።
አባቱ በጊዜው የታወቁ ደራሲ ነበሩ። እሱም የእሳቸውን የማንበብና የመጻፍ ፍቅር በመመልከት እንደሳቸው ደራሲ የመሆን ፍላጎት ያደረበት ገና ትንሽ እያለ ነው።
አንዳንድ ጽሑፎችን እየሞነጫጨረ ለእናቱ ሲያሳያት አጻጻፉ ለየት ያለ መሆኑን በማየቷ አንድ ታሪክ እስቲ ጻፍና አሳየኝ አለችው። እሱም ጽፎ አቀረበላት። በጣም ወደደችው። እንዲታተምለትም አደረገች። ርዕሱም This and Last Year's Excursions ይላል።
መጽሐፉ 1500 ቃላትና በአምስት ምዕራፍ የተከፋፈለ ሲሆን በጊዜው በጣም የተወደደ የልጆች መጽሐፍ ነበር።
የክርስቶፈር መጽሐፍ ስለሚወዳቸው እንስሳት የሚተርክ ሲሆን ውሻና ድመት ጉጉትን እንዴት ከአንበሳ እንዳዳኗት ያስነብበናል።
ይህ መጽሐፍ ሲታተም ክርስቶፈር የ6 ዓመት ልጅ ነበር። ሶስተኛ፣ ታኑዋና ሰራንስጌ። መጽሐፍ የጻፈው በ4 ዓመቱ ነበር።
መጽሐፉ የሚናገረው ለጤና ስለማይጠቅሙ ምግቦች ነው።
ይህን መጽሐፍ መጻፍ የጀመረው ገና ሶስተኛ ዓመቱ እንደተከበረ ሲሆን ትምህርት የምታስተምረው መምህሩ ሐሳቡን በመደገፍና ጽሑፎቹን በማስተካከል አበረታታዋለች።
በጊዜው በዓለም ድንቃድንቅ መጽሐፍ ላይ ስሙ የተጻፈለት ትንሹ ደራሲ አድርጎታል። አራተኛ፣ ማቲ ስቴፕነክ። ማቲ ጤናው የተስተካከለ ባይሆንም ዓለማችንን በቀና መልኩ ያያትና እይታውንም በግጥም መጽሐፎቹ ላይ የገለጸ የትንሽ ትልቅ ደራሲ ነው።
ግጥም መጻፍ የጀመረው ገና የ3 ዓመት ልጅ እያለ ነው።
በ11 ዓመቱ Journey Through Heart Song የሚል ርዕስ ያለው ስራውን ለአንባቢያን አቀረበ። ይህም ስራ ብዙ ሽያጭ ያገኘ መጽሐፍ ተብሎለታል። እስከ 13 ዓመቱ ድረስ የዚህን መጽሐፍ ሌሎች አራት ተከታታይ መጽሐፎችን ጽፏል። አድናቆትም በዓለም ዙሪያ ካሉ አንባቢዎች ደርሶታል። መጽሐፎቹም በብዙ ሚሊዮን ቅጂ ተሽጠውለታል።
ስራዎቹ ስለ ዓለም ሰላም፣ ፍቅር፣ አንድነት የሚያወሩና የሚሰብኩ ናቸው።
ማቲ በሕይወት የቆየው 14 ዓመት ብቻ ቢሆንም በሕይወቱ በጣም ደስተኛና ለሌሎች ሰዎች ልዩ ፍቅር የነበረው ታዳጊ ልጅ ነበር።
አምስተኛ፣ አሌክሳንደር ፖፕ። አሌክሳንደር ፖፕ ማንበብና መጻፍ በጣም የሚወድ ልጅ ነበር።
ገና ልጅ እያለ የተለያዩ ሰዎች የጻፏቸውን መጽሐፎች እያነበበ ይተረጉም ነበር። ግጥሞችና ቲያትሮችንም ይጽፍ ነበር።
የመጀመሪያ ስራው በ1709 ታተመ። ርዕሱም Ode on Solitude ይባላል።
በስራው በጣም ስኬታማ ነው። ከታላላቅ የእንግሊዝ ገጣሚያን ዘንድ ስሙ የሚነሳና በኦክስፎርድ Dictionary ወይንም መዝገበ ቃላት መጽሐፍ ላይ ትልቅ አስተዋጽኦ የነበረው ሰው ነው።
ስድስተኛ፣ አና ፍራንክ። አና ፍራንክ በስራዋ ታሪክን ለዓለም ያሳየች፣ እውነቱን ያሳወቀች እንደሆነች ይመሰከርላታል።
በ1940 ዓ.ም በነበረው የሁለተኛው ዓለም ጦርነት ምክንያት እሷና ቤተሰቦቿ እንዲሁም ሌሎች ሰዎች በፍርሃት በተደበቁበት ስፍራ ሆነው የጻፈችው የየዕለት መመዝገቢያ ማስታወሻዋ ላይ ያስቀመጠቻቸው ስራዎቿ ታትመው በዓለም ዙሪያ በስፋት ተሰራጭተዋል፣ ተነበውላታልም።
ይህንን የዕለት መመዝገቢያ ማስታወሻ የጻፈችው በ13 ዓመቷ ነበረ።
Diary of a Young Girl ተብሎ የታተመው መጽሐፍ በታላላቅ ሰዎች የተወደደና አድናቆት ያተረፈ መጽሐፍ ሲሆን ከ60 ቋንቋዎች በላይ ተተርጉሞ ብዙዎች እንዲያነቡት ተደርጓል።
በእኛም ሀገር የአና ማስታወሻ ተብሎ በብዕር ስሙ አዶኒስ ወይንም አድነው ወንድራድ ተተርጉሞ በመጽሐፍ የቀረበና በቲያትር መልክም የተሰራ ነው።
አና ፍራንክ
ሁሉም ነገር ቢሆንም አሁንም ሰዎች በልባቸው ጥሩ እንደሆኑ አምናለሁ
ብላ እንደምታስብ በማስታወሻዋ ላይ አስፍራለች። ሰባተኛ፣ ናንሲ ዬ ፋን። የተወለደችው በ1986 ዓ.ም ላይ ቤጂንግ ውስጥ ነው።
ተረት መስማት፣ መጽሐፍ ማንበብና አንዳንድ ነገሮች መጻፍ የጀመረችው ገና ትንሽዬ ልጅ እያለች ነው።
የመጀመሪያ ስራዋ የሆነው Inspired by a Symbolic Dream የሚል ርዕስ ያለው መጽሐፏ ሲሆን ዕድሜዋ 10 ነበር። በሰው ሰራሽ ችግሮች አደጋ ላይ ስለሚወድቁ አእዋፍ የሚያስረዳ መጽሐፍ ነው።
በ12 ዓመቷ ትልቅ የሆነውን Sword Bird ልቦለድ ስራዋን ለአንባቢያን አቅርባለች።
Sword Bird ከ50 ሺህ በላይ ቅጂ የተሸጠ ሲሆን ሌሎች ተከታታይነት ያላቸው ሁለት መጽሐፍትም ጽፋ ለአንባቢያን አቅርባለች።
ናንሲ ዓለም ላይ ሰላም፣ ፍትህ እንዲነግስ በመጽሐፎቿም በንግግሯም ውስጥ ትናገራለች። ስምንተኛ፣ ኤስ.ኢ. ሂንተን። ከምንም ነገር በላይ ማንበብ ትወዳለች።
በተለይ ደግሞ ስለ ታዳጊ ልጆች አስደናቂ ታሪኮችን እየመረጠች ታነባለች። ይህም በውስጧ የመጻፍ መነሳሳትን ፈጥሮላታል።
በ15 ዓመቷ The Outsiders ጽሑፏን መጨረስ ችላለች።
ይህ መጽሐፍ ከ14 ሚሊዮን ቅጂ በላይ ተሸጦላታል። ዘጠነኛ፣ ሊቢ ሬስ። ሁሉም ሰው ደስተኛ መሆን አለበት ብላ ታስባለች።
ገና ጠዋት እንደተነሳን ራሳችንን በመስታወት እንመልከት። ጮክ ብለን ለራሳችን እኔ የተሻልኩ ነኝ፣ እኔ ምርጥ ነኝ፣ እኔ ጎበዝ ነኝ ብለን እንንገረው ትላለች። ሊቢ መጽሐፏ ውስጥ ስራዎቿን ስለ ተስፋ፣ ስለ ደስተኝነት፣ ስለ ራስ መተማመን የሚሰብኩ ናቸው።
በ9 ዓመቷ 60 ገጽ ያለውን Help Hope Happiness የሚለውን ተወዳጅ መጽሐፍ አሳትማለች።
ሰዎች የህይወትን ቀና መልክ እንዲያዩ፣ ተስፋ እንዲኖራቸውና ደስተኛ እንዲሆኑ የሚያሳይ መጽሐፍ ነው የጻፈችው።
ሁለት መጽሐፎቿን የጻፈችው ሊቢ በመጽሐፎቿ ትላልቅ ሽልማቶችን አግኝታለች።
10ኛ፣ ሚሼል ካማንኪንግ። ከዕለታት በአንድ ቀን ሚሼል በአንድ ትልቅ ቤተ መጽሐፍ ውስጥ ነበረች። ዙሪያዋን የከበባት አዋቂዎች የጻፉት መጽሐፎች ናቸው። ስለ ልጆች የጻፉት አዋቂዎች ብቻ እንጂ የአንድም ልጅ መጽሐፍ አልነበረም። ግራ ተጋባች። ደጋግማ ራሷን ጠይቃ ግድ ያስፈልጋል አለች።
ሚሼል የ7 ዓመት ልጅ ደቡብ አፍሪካዊት ብትሆንም ሐሳቧ ለየት ያለ ነበር።
ቤተ መጻሕፍት ውስጥ በልጆች የተጻፉ መጽሐፎች መገኘት አለባቸው ብላ ከራሷ የጀመረች ድንቅ ልጅ ናት።
በ7 ዓመቷ ልጆችን በተለይ ሴት ታዳጊዎችን የሚያበረታታ ተከታታይነት ያለው መጽሐፍ ጽፋለች። የዚህ መጽሐፍ ርዕስ Waiting for the Waves ይባላል። ራስን ስለማግኘት፣ ስለ ቤተሰብ፣ ስለ ማህበራዊ ለውጥ የሚተርክ መጽሐፍ ነው።
ሚሼል በአፍሪካ የመጀመሪያዋ ትንሽየዋ ደራሲ ስትሆን በአነቃቂ ንግግሮቿም ተወዳጅ ናት።